ሰላም እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ይሄ የምታዩት በጣም ቆንጆ ድሮ እናቶቻችን የሚሰሩት ግንፍልፍል የሚባለውን እኔ የሰራሁት እንዴትና ከምን እንደሰራሁት ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። መጥበሻዬን ወይም የምሰራበትን ድስት ከጣድን በኋላ ትንሽ ዘይት አድርጌያለሁኝ። ዘይቴን ጨምሬ እንደምታዩት ሽንኩርቱን ጨምሬ አብሬ ጥብስ እያረኩት ነው። በአጭር ደቂቃ የሚደርስ ቀላል በትንሽ ግብአት ብቻ የምንሰራው ነው። ሽንኩርቱን ከጠበስኩት በኋላ ከዘይቱ ጋር በርበሬ ደግሞ ጨምሬ ያለሁኝ። በርበሬ ይፈልጋል። አንድ የሾርባ ማንኪያ ከግማሽ ነው የጨመርኩት። ቢያንስ አንድ ሰው ወይ ሁለት ሰው የሚያጠግብ አነስ ያለ ነው የምሰራው። በጣም ቀላል ግን በጣም ነው የሚጣፍጠው። እንደምታዩት ሽንኩርቱን እና ዘይቱን አብሬ ከጠበስኩ በኋላ በርበሬን ጨምሬ አብሬ እያቁላላሁት ነው። ትንሽ ውሃ ጠብ እያደረግኩኝ አቁላለዋለሁኝ። ቲማቲም አንጨምርም። ቁሌቱን በደንብ አድርገን እናቁላላለን። አነስ ያለ ነው መሰራው እንዳልኳችሁ ቢያንስ ለሁለት ሰው ወይ ለአንድ ሰው የሚሆን ግን በጣም ነው የሚጣፍጠው። እንደዚህ ቁሌቱን በደንብ አድርጌ ካቁላላሁ በኋላ ውሃ ጠብ እያደረግኩኝ ከስር እንዳይዝብኝ ውሃችን የሞቀ ቢሆን ይመረጣል። ብዙ ግብአት የማይጠይቅን ግን በጣም ነው የሚጣፍጠው። ነጭ ሽንኩርት ጨምሬያለሁኝ። ነጭ ሽንኩርቱን አንድ የሾርባ ማንኪያ በደንብ የደቀቀ ነጭ ሽንኩርት ጨምሬያለሁ። እሱን አብሬ እንደዚህ እንደምታዩት እጠብሰዋለሁኝ። ትንሽ የምጥን ሽሮ ጨምሬያለሁኝ። ግን ፍልፍል ስንሰራ በሽሮ ነው። ሽሮ ግድ ያስፈልጋል። ፍርፍር በሽሮ ይላሉ፣ ግን እንዴት እንደሚጣፍጥ በጣም ነው የሚጣፍጠው። በዛ ላይ ደግሞ ፈጣን ነው፣ በፍጥነት ነው የሚሰራው። ቲማቲም ላይኖረን ይችላል ወይ ደግሞ ላንፈልገው እንችላለን። ስለዚህ በዚህ መልኩ እንሰራለን። ቅቤ እንጨምራለን። ቅቤ ግዴታ ነው። ነጭ ሽንኩርትና ቅቤው ነው ዋናው ትልቁ ሚና የሚጫወተው እዚህ ጋር ለጣዕሙ ማለት ነው። ጨው እንጨምራለን። እዛ ቅመም ያለንን ቅመም አይነት እንጨምራለን። እኔ ኮረሪማ ጨምሬያለሁኝ። መከለሻው ትንሽ ግንን እያለ ስላስቸገረኝ ልጆች ብዙ ጊዜ ስለማይደፍሩት ኮረሪማ ብቻ ነው የጨመርኩት እና በጣም ነው ቆንጆ ነው። በፍጥነት የሚደርስልን ነው። እንጀራዬን ከቆራረጥኩ በኋላ ጨምሬ ገልበጥ ገልበጥ እናደርገዋለን። ከስር አጥፍቼዋለሁኝ። ምድጃውን ስቶፉን አጥፍቼው ከዛ እንደምታዩት እንጀራዬን ጨምሬ ገልበጥ ገልበጥ አድርገዋለሁ። እንዳይቦካብን ተጠንቅቀን እንሰራዋለን ማለት ነው። እንግዲህ በፊት ቀደምት እናቶቻችን ግንፍልፍል ብለው የሚጠሩት የፍርፍር አሰራር ነው። በዚህ መልኩ ሰርቸዋለሁኝ። እውነት ለመናገር በጣም ነው የሚጣፍጠው። ከላይ በሶብላ ጣል አድርጌበታለሁኝ። ከዛ አቀራረባችንን አስተካክለን ማቅረብ ነው። ገበታችን ላይ ትኩሱን አቅርበን እንደዚህ አስጊጠን በምንፈልገው ወይ በቃሪያ፣ እኔ አንድ እንቁላል ተጠቅሜያለሁ። አንድ እንቁላል አድርጌበታለሁኝ። እንደዚህ አሳምረን ማቅረብ እንችላለን። ቪዲዮን እስከ መጨረሻው ስለተከታተላችሁኝ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ቆዩኝ።